በቀላሉ የብሎኬት ቤት ሰርቶ ፏ ማለት ፈልገዋል? አዎ፣ እንጨቱ፣ ምርጊቱ፣ ውሃ ልኩ፣ ልሾው፣ ኧረ ምኑ ቅብጥርሴን ቅብጥርሴን ብሎ ራስ ማዞሩ መሮትና በመካከለኛ ሂሳብ ወይንም ባልተጋነነ ብር የብሎኬት ቤት መስራት ፈልገው ከሆነ የብሎኬት ቤት ለመስራት ቀለል ያለ ሁኔታ ቀለል ባለ አማራጭ ይዘንሎት መጥተናል። አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን። እናንተም ካላችሁበት ቦታ ሰላም መልካም ሆኑልኝ የዘውትር ምኞቴ ነው ኢንሻአላህ ተዓላ። ዛሬ እንግዲህ ይዤላችሁ የመጣሁት ይቅርታ፣ የብሎኬት ቤት ቀለል ባለ ሂሳብ ወይንም ደግሞ ቀለል ባለ ካፒታል የብሎኬት ቤት እንዴት ቀለል አድርገን መስራት እንችላለን የሚለውን ነው መግቢያ ላይ እንዳስደመጥኳችሁ ማለት ነው። የብሎኬት ቤት እንግዲህ መስራት እንፈልጋለን። እንጨት ላይ በጣም አስቸጋሪ ሁኔታ እየተከሰተ ነው። እንጨቱን በደንብ አይሰሩትም። ከተሰራ በኋላ ቤቱ ይዘማል። በትክክል ውሃ ልኩ አይሰራም፣ ወይንም ደግሞ ከታች ከመሰረቱ ጀምረው ውሃ ልኩን አይሰሩትም። በአጠቃላይ በአሁኑ ሰዓት ትንሽ የብሎኬት ቤት መስራቱ ዋጋ በጣም ራስ የሚያዞር ቢሆንም እንኳን የእንጨት ቤት ጋር ደግሞ ሲተያይ ትንሽ ቤተሰቦቻችን ወይንም ደግሞ እዛ ያለ ሰው አሊያ ራሳችን ቆመን በትክክል በደንብ አድርገን እንደዚህ መሆን አለበት እንደዚህ መሆን አለበት ብለን ካላሰራን በጣም ከባድ እየሆነ እየመጣ ነው ማለት ነው። በጣም ብዙ እህቶቼ ወንድሞቼ በውስጥ መስመርም በ comment ም ቤቱ ከተሰራ አንድ ወር ሳይሆነው 2 ወር ሳይሆነው እየዘመመባቸው እየወደቀባቸው ብቻ ብቻ በጣም ብዙ ኪሳራ ውስጥ እየገቡ እያለቀሱ ነው ያሉት። ስለዚህ ኢንሻአላሁ ተዓላ ያንን ከመላ ጎደል ይከላከላል ብዬ ያሰብኩትን ነገሮች ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ ኢንሻአላህ አብራችሁ ይቆዩ። Okay፣ እንዴት ነው አሁን ኢንሻአላህ ተዓላ ከዚህ የብሎኬት ቤት ብሎኬት ቤት ስንሰራ መጀመሪያ ላይ ሂሳቡን የሚጨርስብን መሰረት ነው። መሰረቱን መጀመሪያ ላይ ያለንን ካፒታል check ካደረግን በኋላ የምንሰራውን ቆርቆሮ ብዛት እንመጥናለን። የምንሰራው የቆርቆሮ ብዛት የብሎኬት ቤት ያክል መሆን የለበትም። ማለት የጭቃ ቤት ያክል ብዛት መሆን የለበትም። በብሎኬት ቤት ሂሳብ ቢያንስ 70 ቆርቆሮ ከሆነ የጭቃ ቤት ማሰራት የምትፈልጉት 45 ቆርቆሮ 50 ቆርቆሮ ታደርጋላችሁ። ሂሳቡ ማነሱ ብቻ ሳይሆን መጨረሻ ላይ ደግሞ በጣም በሚገርም ሁኔታ የብሎኬት ቤት ሲሰራ የምታዩት እንደዛ ሳይሆን ከዛ ያነሰ ወጪ እንዴት መስራት እንደምንችል ልነግራችሁ ነው። ይህን ማመጣላችሁ። ያን ታደርጋላችሁ። መጀመሪያ መሰረት ታስጥላላችሁ። ዋና ብር የሚወስደው መሰረት ስለሆነ መሰረቱን መጀመሪያ እንትን ትሉና finishing ኡን መሰረቱ ከተጨረሰ በኋላ ታቆሙታላችሁ። የራሳችሁን ብር ወይም ደግሞ እስክትሰበስቡ ድረስ ያስቀመጣችሁት ብር ወይም የሰበሰባችሁት ልትሰሩ ready ከሆናችሁ ችግር የለም፣ ቀጥታ ወደ ስራ ትገባላችሁ። ያ የሌላችሁ ሰዎች ግን መጀመሪያ መሰረት ታስጥላላችሁ። መሰረት ካበቃ በኋላ እንደገና column ለ column የሚያስፈልጉት ብረቶችን ትገዙና ለ column የሚያስፈልግ ብረት ይቆማል። ከዛ በኋላ next በሚቀጥለው በሶስተኛ ወሩ ደግሞ ብሎኬት ታስመጣላችሁ። ግንበኛ አስመጥታችሁ ቀጥታ ብሎኬቱን ታስገነባላችሁ ማለት ነው። ከዛም በኋላ partition የሚባሉ partition ኦችን ክፍፍሎችን መከፋፈል ያለባችሁን ታስከፋፍላላችሁ። በቃ በቃ ማለት ነው። እዛ ምንድን ነው የሚጠብቀን? ጣራ እናለብሳለን። እንጨት እናስመጣለን። እንጨት አስመጥተን ጣራችን ይለብሳል። ከዛ በኋላ እንደ ፍላጎታችን ነው። ከዚህ ላይ ነው ዋናው ነጥብ። የብሎኬት ቤት ስናሰራ ውሃ ይገባበታል፣ ዝናብ ይገባበታል፣ ዝናብ ይመታዋል፣ ዝናብ ያበሰብሰዋል። ምንም ከዚህ አይነት ስጋት ነፃ ነን። ምን እስከሆን ድረስ የእንጨት ቤት ሲሰራ ባለቤቱ ራሱ ቆሞ ካላሰራው፣ መድፋት ያለበትን የዘይት የተቃጠለ ዘይት ካልደፋበት፣ ወይንም ቡርሻቶ የሚባለውን ውሃ ልኩ በደንብ ሆኖ ካልተሰራ፣ በደንብ ሆኖ ካልተጠቀጠቀ፣ በደንብ ሆኖ መሰረቱ ካልተጣለ፣ ያ ያ ካልሆነ እንጨት ቤት ቶሎ ነው የሚዘመው። ያ እንደመሆኑ መጠን ሲሰራ መሰረቱ ሲጣል በደንብ ሆኖ የሚገቡትን ብረቶች ብረት ራሳችሁ ገዝታችሁ ባለሙያ ለእጁ ብቻ ነው ማስከፈል ያለባችሁ እንጂ ሙሉ ኮንትራት መስጠት የለባችሁም። ምናልባት ከዚህ ጋር ተያይዞ ይህም ፕሮግራም ከዛሬ 3 ወር ምናምን በፊት አቅርቤው ነበረ።
ፕሮግራሙ በድጋሚ የምታደምጡ ሰዎች ብዙ እህቶቼ ወንድሞቼ ያልደረሳቸው ስላሉ እነሱን ታሳቢነት አድርጌ ነው። ኢንሻአላሁ ተዓላ ከዚህ ይቅርታ ጠይቃለሁ። ምክንያቱም ፕሮግራም ተደጋገመብን የምትሉ ብዙ የቻናል ቤተሰቦች ስላላችሁ ማንም ሰው በኡስሚ ቻናል መጎዳት ስለሌለበትና ይሄን information ሳይሰማ ማንም ሰው ገንዘቡ ኪሳራ ውስጥ እንዲወድቅ ስለማልፈልግ ነው ማለት ነው። ይሄን ታሳቢነት ያዙልኝ። ስለዚህ እንደዛ አድርጋችሁ ቤታችሁን እንትን ትላላችሁ። ብረቱን ራሳችሁ ቆማችሁ በደንብ አድርጋችሁ የቤተሰባችሁ ብረቱን የሚተከሉትን ብረቶች የሚገዙት ብረቶች ምርጥ ምርጥ ዕቃ ታሰራላችሁ። ከዛ በኋላ አቅሙ ከሌላችሁ እንኳን ውጩን በሲሚንቶ ማስለሰን ግዴታችሁ አይደለም። ያ ማለት አቅሙ ኖሯችሁ ምናምን ችግር የለም፣ ውበት እንፈልጋለን እንደዚህ እንደዛ ብላችሁ ከሆነ ችግር የለም። በሚገርም ሁኔታ ደግሞ አንድያውን ልስን ማሰራት የለባችሁ ማታሰሩ እያልኩ ሳይሆን ረጋ ብላችሁ ማሰራት ትችላላችሁ። ሲደመር በጣም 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 ደግሞ በጣም የሚነሽጠውና ገራሚው ነገር ለአንድ ቤት ለማሰራት ወይንም ግርፍ አስገርፎ ልስን ለማሰራት በአሁኑ ሰዓት ያለው ሲሚንቶ አንድ ቁምጣ ሲሚንቶ ከ700 እስከ 720 የኢትዮጵያ ብር ነው ያለ። ይቅርታ ቁምጣ ሳይሆን አንድ ኩንታል ማለት ነው፣ 100 ኪሎ። ስለዚህ አንድ ቤት ስንሰራ ደግሞ ውስጡንም ውጩንም በሲሚንቶ አስገርፎ ለማስለሰን በጣም ብዙ ሺዎች፣ በጣም በመቶ ሺዎች ሊጨርስብን ይችላል፣ እስከ ባለሙያው ማለት ነው። ውጩንም ውስጡንም ስናስገርፍ ስናስለስን። ስለዚህ ውጩንም ውስጡንም ሳናስለስን ማስቀመጥ እንችላለን የብሎኬትን ቤት። እንዴት ሊያምር ይችላል? ውስጡ ካልተለሰነ፣ ግርፍ ካልተገረፈና ካልተለሰነ እንዴት ውበት ሊኖረው ይችላል? እዚህ ጋር ፊት ለፊት እንደምታዩት ይሄ አጥር ቢሆንም እንኳን እንድንረዳዳ ነው። እንደዚህ እንደሆነ እንዴት ቤትን ማስቀመጥ ይችላል ትላላችሁ። ተመልከቱ እዚህ ላይ ይሄ ቤት ቀጥታ ለእናንተ ማስረጃ መረጃውን ከነ ማስረጃ ላደርሳችሁ ነው ያመጣሁት። የምታዩት ቤት ዝም ብሎ ብሎኬት ብቻ ነው የተሰራው። ብሎኬት ተሰራ፣ ምንም አይነት ልስን የለውም፣ የሲሚንቶ ግርፍ የለውም፣ የሲሚንቶ ልስን የለውም። ከዚሁ ላይ እንዳለ በ finishing ምርጥ ሆኖ ልስን የተለሰነ መስሎ፣ በሲሚንቶ የተገረፈ መስሎ፣ በሲሚንቶ የተለሰነ መስሎ ጅብሰን መሰራት ይችላል። ባዶ ብሎኬቱ ላይ ብቻ የጅብሰን እንደዚህ ሆኖ መሰራት ይችላል። ተመልከቱ እንግዲህ የብሎኬት ቤት ያለው ምርጥ እንትን ሁኔታ ይዤላችሁ የመጣሁት እንግዲህ ምርጥ ትርፍ ይሄ ነው። ይሄን ቤት ውስጡን በሲሚንቶ አስገርፎ ለማስለሰን አስቡት። ሲሚንቶ አሸዋ ያስፈልገናል። ስንት ኩንታል ሲሚንቶ ወላሁ አለም አስቡት። በዛ ላይ ግርፍም ነው ልስንም ነው። Plus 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 የባለሙያ ሂሳብ አለ። እነዛን ሁሉ ነገሮች እነዛን ሁሉ ወጪዎች በጅብሰን ብቻ cover ማድረግ ትችላላችሁ ማለት ነው። ውጭውን ደግሞ አለማስገረፍ አለማስለሰን መብታችሁ ነው፣ ችግር የለውም። ምናልባት አቅሙ ካለን ማሰራት እንፈልጋለን፣ ማሰራት እንችላለን። አሁን አቅሙ ከሌለን ከቆይታ በኋላ ማሰራት እንፈልጋለን እንኳን ብትሉ አቆይታችሁ አዘግይታችሁ ማሰራት ትችላላችሁ። አይደለም ሌላ ቦታ ካለንበት ቦታ አረብ ሀገሮች ላይ እንኳን ማሰራት የማይችሉ ሰዎች ውስጡን በሲሚንቶ ያስገርፋሉ፣ ያስለስናሉ፣ ጅብሰን ያሰራሉ፣ የግድግዳ ጅብሰን። ከዛ በኋላ ውጩን የማያስገርፉ የማያስለስኑ አሉ፣ እንዲሁም የሚቆም ማለት ነው። ከዛ በኋላ አቅማቸውን አይተው አቅማቸው እየጎለበተ ሲመጣና እድሉ ሲኖራቸው እንደገና ከጊዜ ቆይታ በኋላ ከ3 ዓመት ከ4 ዓመት ምናምን በኋላ እንደገና አስገርፈው ያስለስናሉ። ችግር የለውም፣ እንደዛ ማድረግ ትችላላችሁ። ስለዚህ ውዶች በእንደዚህ አይነት ሁኔታ ቀለል ባለ ሂሳብ ቀለል ባለ ካፒታል የብሎኬት ቤት ፏ አድርገን መስራት እንችላለን። ለ50 ቆርቆሮ ውጩንም ውስጡንም ለሲሚንቶ፣ ለባለሙያ፣ ለአሸዋ የሚያስፈልገንን ሂሳብ minus ስትሉበት በጣም በወረደ ሂሳብ መስራት እንችላለን ማለት ነው። ፕሮግራሙን ትወዱታላችሁ ብዬ አስባለሁ። ኢንሻአላሁ ተዓላ ነበረን ቆይታ ከልብ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።